ሮቦቶች ከጊዜ ወደ ጊዜ በሚደረግላቸው ማሻሻያ አማካኝነት የሰው ልጆችን ድካም ለማቅለል ውስብስብና በሰው ልጅ አቅም ለመሰራት አድካሚ የሆኑ ተግባራትን በመከወን ላይ ናቸው። ለአብነትም በማምረቻ ተቋማት የሚደረጉ ምርት የማሸግ ሂደቶች፣ የግብርና ስራዎችና ትላልቅ የግንባታ ፕሮጀክቶች ውስጥ በሰፊው እየተሳተፉ ነው። አሁን ላይ ከፍተኛ ጥንቃቄ የሚፈልጉና ትንሽ ስህተት ብዙ ዋጋ በሚያስከፍልባቸው ዘርፎች ውስጥ ሮቦቶች ያለምንም እንከን የተሰጣቸውን ኃላፊነት በመወጣት ላይ ናቸው። ከነዚህ ዘርፎች መካከል የሕክምናው ዘርፍ አንዱ ነው። የቻይና ዶክተሮች የሰው ሰራሽ አስተውሎት ቴክኖሎጂ የሚያንቀሳቅሳቸው ሮቦቶችን በመጠቀም የሳምባ ካንሰር ቀዶ ሕክምና ማድረግ ችለዋል። ይህም ሮቦቶች የደረሱበትን የልህቀት ደረጃ ማሳያ ተደርጎ ሊወሰድ ይችላል። በዓለማችን የመጀመሪያው የ AI እና የ 5G ቴክኖሎጂዎችን ያጣመረው ቀዶ ሕክምና በሁለት የተለያዩ የቻይና ግዛቶች ነው የተደረገው። ቀዶ ጥገናውን ያደረጉት ዶክተሮች የደረት ሕክምና በሚሰጥበት የሻንጋይ ሆስፒታል፣ ቀዶ ሕክምና የተደረገለት ታካሚ ደግሞ ካሽጋር ሆስፒታል ውስጥ የነበሩ ሲሆን በመካከላቸው የ5000 ኪሎ ሜትር ርቀት ነበር። ቀዶ ጥገናው የነበረው የቦታ ልዩነት ሳይገድበው ያለምንም የኔትወርክ መቆራረጥ በስኬት ማከናወን ተችሏል። አንድ ሰዓት በፈጀው ቀዶ ጥገና ሮቦትን በመጠቀም ታካሚ ሰውነት ውስጥ የነበረውን የሳምባ እጢ ማውጣት ተችሏል። ቀዶ ጥገናውን ሲመሩ የነበሩት የሆስፒታሉ የካንሰር ምርመራ ክፍል መሪና የቀዶ ጥገና ሐኪም ፕሮፌሰር ሉኦ ኪንጓን ይባላሉ። ዶክተሩ 3D screen እና የተለያዩ መቆጣጠሪያዎችን በመጠቀም በሌላኛው ሆስፒታል የቀዶ ሕክምና ክፍል የሚገኘውን ታካሚ የደረት ምስሎች በመመልከት ሕክምናውን ይከታተሉ ነበር። ዶክተሩ ምስሎቹን መሰረት በማድረግ ቀዶ ጥገናውን ያካሄደውንና ካሽጋር ሆስፒታል የሚገኘውን የሮቦት ክንድ እንዲንቀሳቀስ በማዘዝ ሕክምናውን መርተዋል። በመጨረሻም የመጀመሪያ የሆነውን በሮቦት የተሰራ የርቀት ቀዶ ጥገና በስኬት ማጠናቀቅ ተችሏል። በተሳካ ሁኔታ የተከናወነው ቀዶ ሕክምናው የቻይና የሕክምና ቴክኖሎጂ መዘመኑን ያሳየ ነው የሚለው የግሎባል ታይምስ ዘገባ፣ ቴክኖሎጂው ራቅ ባሉ አካባቢዎች ላሉ ህሙማን ምቹና ቀልጣፋ የሕክምና አገልግሎት ማምጣት ያስችላል ብሏል።